ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የኢስላም ወንድሞቻችን እህቶቻችን፣ እንግዲህ ይቺ በፎቶ ላይ የምታዩት እናቱ ናት። በዚህ እድሜዋ በገጠር ውስጥ ነው የምትኖረው። እሱንም ይዛ ተኮርትማለች። ትዳርም አልመሰረተችም። ይህን ልጅ ይዛ እንዴት አይነት ትዳር ታገኛለች? እንግዲህ መቼም አላህ ሱብሓነሁ ወተዓላ አይናችን፣ እግራችን፣ እጃችንን ሙሉ አፊያችንን አሟልቶ ለሰጠን ጌታ ትልቅ ምስጋና ይገባው። መቼም እኛ አንዱ ነገር ታልጎደለብን የአላህን ስጦታና የአላህን ኒዕማ አናቅም። ስለዚህ ይሄ የምታዩት ልጅ ደግሞ ከ10 ዓመታት በላይ አስቆጥሯል። ይኸው መሄድም አይችልም፣ መናገርም አይችልም። ራሱም እንደምታዩት ትልቅ እባጭ አለ። አላህ እንግዲህ ለምን ሰጠው አይባልም፣ እሱ በእውቀቱ አሸክሞታል። አፊያውንም እንዲመልስለት በዱዓችሁም ዱዓ አድርጉለት። የእስላም ወንድም እህቶቻችን ትልቁን ትብብር በዱዓም አድርጉለት። እንግዲህ አምስት አስርም ያገኘነውን ያክል ሁላችንም ገንዘብ ሳንንቅ መቼም ታንድ ይጀመራል ቁጥር። እንደምታዩት ይሄ ራሱን አሳይተነው ነበር። ቀዶ ጥገና ያስፈልገዋል፣ ጥቁር አንበሳ ግቡ ብለውናል። በእርግጥ ይህን ያህል ገንዘብ አምጡ የሚለውን ነገር አላወቅንም። ግን በእኛ አቅምና በዚች በልጅ አቅም ይህንን ልጅ ይዛ እየሰራችም አይደለም፣ ተኮርተማ በአንዲት ትንሽዬ መጠለያ ውስጥ ነው የምትገኘው። ይህንን ልጅ ይዛ ደግሞ እንዴት አድርጋ ሰርታ በዚች ልጅ አቅም በዚህ እድሜ እሷም ታሳዝናለች። አላህ አፊያ ያድርግላት። ስለዚህ ይህንንም በመረዳት እንደው የተቻለንን ያክል ብንታደገው ብንረዳው አላህ ይረዳናል። እንግዲህ መቼም በሀዲስ በቁርአን አላህ የየቲሞችን ነገር የምስኪኖችን ነገር አደራ ብሎናል እና ኢንሻአላህ ያለንን ትብብር እናድርግለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።